ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። አርሰናል ዩሪ ቲሌማንስን የማስፈረም ፍላጎታቸው አሁንም ያለ ቢሆንም እስካሁን አዲስ ይፋዊ ጥያቄ አላቀረበም። ሌስተር ሲቲ ገዢዎች በ25 ሚሊዮን ዩሮ ለመግዛት ከተስማሙ በመዝጊያው ቀን ለመሸጥ ፈቃደኞች ናቸው ተብሏል። አርሰናል፣ ቼልሲና አትሌቲኮ ማድሪድ የአስቶን ቪላውን አማካኝ ዳግላስ ሉዊዝን ሁኔታ እየተከታተሉ ይገኛሉ። ሉዊዝ ከአስቶን ቪላ ጋር የአንድ ዓመት ኮንትራት ብቻ የቀረው ሲሆን ቪላዎች እሱን አሳምነው አዲሱን ለማስፈረም ይፈልጋሉ። የዝውውር መስኮት ዛሬ ይዘጋልም ተብሏል። ዌስሊ ፎፋና ከሌስተር ሲቲ በ70 ሚሊዮን ፓውንድ ውድ ፓውንድ ቼልሲን ተቀላቅሏል። የዝውውር ክፍያ 70 ሚሊዮን ፓውንድ ሲሆን ከቦነስ ጋር 80 ሚሊዮን ፓውንድ የማይበልጥ በመሆኑ የተከላካዮች የዝውውር ሪከርድ አልተሰበረም። ዌስሊ ፎፋና ወደዚህ የመጣሁት ለማሸነፍ ነው ይላል። ዌስሊ ፎፋና በቼልሲ ቤት የ7 ዓመት ኮንትራት የተፈራረመ ሲሆን እስከ 2029 ድረስ በሰማያዎቹ ቤት ይቆያል። ከዝውውሩ መጠናቀቅ በኋላ ፎፋና እንዲህ ብለዋል። ሁለት የመጨረሻ ቀናት ለእኔ ትልቅ ቀናት ነበሩ። እናም በጣም ደስተኛ ነኝ። ዛሬ ጠዋት ከቡድኑ ጋር ልምምድ ሰራው እና ለእኔ ህልም ነው። ለደጋፊዎችና ለክለብ ጨዋታዎች ስለምጫወት በጣም ተደስቻለሁ። እዚህ ነኝ። ዋንጫውን ማሸነፍ እፈልጋለሁ። ሻምፒዮንስ ሊግ፣ ፕሪሚየር ሊግ፣ ኤፍኤ ካፕ፣ ካራባኦ ካፕ፣ ሁሉን ነገር። ወደዚህ የመጣሁት ለማሸነፍ ነው። ክለቡም የተገነባ ዋንጫን ለማሸነፍ ነው። ስለዚህ እኔ እዚህ የመጣሁት ይህን ለማስቀጠል ነው ብለዋል። ማኑኤል አካንጂ ወደ ማንቸስተር ሲቲ ማክሰኞ ምሽት ሙሉ ስምምነት ላይ ተደርሷል። ኮንትራቱ አሁን እየተዘጋጀ ናቸው። 17 ሚሊዮን ቋሚ ክፍያ። አካንጂ በግል ውል የተስማማ ሲሆን በሚቀጥለው ሰዓት የሕክምና ምርመራውንም ያጠናቅቃል። በቀጣይ በዚህ ዝውውር የትኛውም የመሀል ተከላካይ ማን ሲቲ አይለቅም ተብሏል። ኦባሚያንግ ለሁሉም መልእክቶች በጣም አመሰግናለሁ ይላል። ፒየር ኤሜሪክ ኦባሚያንግ ባሳለፈው ሳምንት መጨረሻ በቤቱ ውስጥ ጥቃት በደረሰበት ወቅት የመንጋጋ ጉዳት እንደደረሰበት አረጋግጧል። የባርሴሎና የፊት አጥቂ ኢንስታግራም ላይ በሰጠው መግለጫ ጥቃቱን የፈጸሙት ወንጀለኞች መኖሪያ ቤቱን ሰብረው በመግባት ቤተሰቡ ልጆቹን አስፈራርተዋል ብሏል። Hey ሰዎች፣ ለሁሉም መልእክቶች በጣም አመሰግናለሁ። እሁድ ምሽት ወደ ቤታችን ገብተው አንዳንድ ነገሮች ለመስረቅ ሲሉ ቤተሰቤና ልጆቼን አስፈራሩ። መንጋጋዬን ጎዱኝ፣ ግን በአጭር ጊዜ ውስጥ አገግማለሁ። እናም ፈጣሪን አመሰግናለሁ። ማንም ሰው ከባድ ጉዳት አልደረሰበትም። የሚሰማን ስሜት መረዳትና ለመግለጽ አስቸጋሪ ነው፣ ግን እንደ ቤተሰብ ይህንን አሸንፈን ከመቼውም ጊዜ በበለጠ ጠንክረን እንቆማለን። ለድጋፋችሁ ሁሉ አመሰግናለሁ። ለእኛ በእርግጥ ትልቅ ትርጉም አለው ሲል ተናግሯል። ሊያንድሮ ፓራዴስ ጁቬንቱስን በውሰት ውል ተቀላቅሏል። የግዢ አማራጭ በአንቀጽ ውስጥ ተካቷል። ፓራዴስ የጁቬንቱስ ተጫዋች ሆኖ የሕክምና ምርመራውን ዛሬው ያጠናቅቃል ተብሏል። ፋብሪዚዮ ሮማኖ አሴንሲዮ ለብዙ የእንግሊዝ ክለቦች ቀርቦ ኖሯል፣ ግን እስካሁን ምንም ስምምነት የለም። እንጠብቅና ምን እንደሚሆን እንይ። አንቶኒ ከመፈረሙ በፊት ማርኮ ለዩናይትድ አማራጭ ነበር፣ ነገር ግን የአሴንሲዮ ጉዳይ በዩናይትድ ተዘግቷል ተብሏል። ኤሲ ሚላን መሸጥ ይፋ አደረጉ። የተጠናቀቀው የውድድር ዘመን የሴሪያው አሸናፊ ኤሲ ሚላን ለሬድ በርድ ካፒታል ተቋም መሸጡ ይፋ ሆኗል። ተቋሙ 1.2 ቢሊዮን ዩሮ ወጪ በማድረግ ክለቡን ሲገዛ በስምምነቱ ላይ ኒውዮርክ ያንኪስ የተወሰነ ድርሻ እንዳላቸው ታውቋል። ሬድበርድ ካፒታል እንደ አውሮፓውያን አቆጣጠር በ2010 የፕሪሚየር ሊግ ክለብ የሆነው ሊቨርፑልን የገዛና የቦስተን ሬድ ቦክስ ባለቤት በሆነው በፌንዌይ ስፖርት ቡድን ኤፍኤስጂ ውስጥ 10% ድርሻ አላቸው። ሳውዝሃምፕተን ኮዲ ጋክፖ ላይ ለመወሰን ፒኤስቪን እየጠበቀ ነው። ይፋ ጥያቄ አቅርበዋል። ነገር ግን ለኤርዲቪዚዮ የዝውውር ገበያ ዛሬ ምሽት የሚዘጋ ስለሆነ ውሳኔው ለፒኤስጂ ትተውታል። ሊድስ የኮዲ ጋክፖ ዝውውር ውስጥ የሚገባ ዳንኤል ጄምስ እነሱን ለመልቀቅ ከወሰነ ብቻ ነው ተብሏል። ራፋኤል ሊዮ ወደ ቼልሲ። ቼልሲ የኤሲ ሚላኑን አጥቂ ራፋኤል ሊዮን ለማስፈረም ንግግር ማድረጋቸው ተዘግቧል። እንደ ታይም ዘገባ ሰማያዎቹ ለፓሪስ ሴን ጀርሜን ዝውውር ዋና ኮከብ ኔይማር ስምምነት ማድረግ እንደማይቻል ከተነገራቸው በኋላ ለሊዮ ንግግር ከፍተዋል። ዘገባው አክለውም የቶማስ ቱሄል እና ብራዚላዊ ኮከብ ይገኛል ብለው ቢያስቡም ፒኤስጂ ኔይማር ማቆየት ይፈልጋል። በአምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ የጨዋታ መርሃ ግብር ማንቸስተር ዩናይትድ ወደ ኪንግ ፓወር ስታዲየም ተጉዞ ሌስተር ሲቲን የሚገጥም ይሆናል። አለቃ ኤሪክ ቴን ሃግ ከጨዋታው አስቀድሞ ጋዜጣዊ መግለጫ ሰጥተዋል። ስለ አንቶኒ ያለው ሁኔታና አብረኸው እንደምትሰራ በሱ ውስጥ ያየው ነገር ምንድን ነው? በዩናይትድ ምንድን ነው ስኬት ሊያደርግ የሚችለው ተብሎ ሲጠየቅ መጀመሪያ እሱን ማስፈረም አለብን። በክለቦች መካከል ስምምነት አለ፣ ነገር ግን የወረቀት ስራዎች አልተጠናቀቁም። ስለዚህም ስለ እውነታው ብዙ በጥልቀት አልገባም ይላል። እሱ አንቶኒ አስፈላጊ ነው ብለህ ታምናለህ ለሚለው ማጥቃትና የማጥቃት ክፍሎች ላይ አሁንም ቡድኑ ማጠናከር አለብን። ምክንያቱም የምንጠቀማቸው ብዙ ጨዋታዎች ነው። በአሁኑ ጀምሮ በ3 ወይም በ4 ቀን ልዩነት ነው የምንጫወተው። እንደሚታወቀው የማጥቃት ስፍራ ተጫዋች ለድካም ቅርብ ናቸው። ምክንያቱም ብዙ መሮጥና በከፍተኛ ስሜት መጫወት አለባቸው። እኛም ይህንን በራሳችን አጨዋወት ከእነሱ እንጠብቃለን። ስለዚህም እዛ ቦታ ላይ ቁጥሮችን እንፈልጋለን። ነገር ግን ቁጥር ብቻ አይደለም፣ ብዛት ብቻ አንፈልግም፣ ጥራት እንፈልጋለን ሲሉ ተናግረዋል። ማርቲን ዱብራቭካ ከዝውውሩ መጠናቀቅ በፊት ዩናይትድ ይቀላቀላል ተብሎ ይጠበቃል። ይህ ዝውውር ከተጠናቀቀ በኋላ ለዩናይትድ የመጨረሻ ዝውውር ነው ወይስ ሌላ ፊርማ ይኖራል የሚለው እንደምገምተው ከሆነ ለዚህ የዝውውር መስኮት የመጨረሻ ይሆናል። ነገር ግን አጋጣሚ ካለ እንደ ትልቅ ክለብ ሁሌም ዝግጁ መሆን እንጠብቃለን። የአንቶኒ መምጣት ሮናልዶን የት ነው ያደርገዋል ለሚለው እሱስ መጫወት የሚፈልገው ግልጽ ነው። ይህ የእሱ ጨዋታ ጊዜ ይበልጥ ይቀንሰዋል። አሁን የእቅዱ አካል ነው ወይ ለሚለው ግልጽ ነው። እኔ የምለው እኛ ጥራት ያላቸው ተጫዋቾች ያስፈልጉናል። ብዙ ጨዋታዎችን በወጥ አቋም ለመቀጠል ተጨማሪ ያስፈልጋል። እኛ ለዚህ ነው እየጣርን ያለነው ብለዋል። ዋን ቢሳካ አሁን በእቅድ ውስጥ ነው በአያክስ የምታቀደውም ሰርጂዮ ዲያስ ከባርሴሎና ይመጣል ስለሚሉት ዜናዎች ስለሚለውም ቢሳካ በእቅዴ ውስጥ ነው፣ በዚህ ውስጥ ይቆያል፣ በዚህ season ቡድን የምንጫወት ይሆናል ሲል ተናግረዋል። ስለ ሌስተር የውድድር ዓመቱ አሁን ባለበት ሁኔታ መጀመራቸው እናም የሊጉ የመጨረሻ መሆናቸው ለብዙ ሰዎች አስገራሚ ይመስላል። ለጅማሯቸው ሐሙስ ዕለት ለሚያዘጋጁት ምላሽ እንዴት ጠንቃቃ መሆን ትፈልጋለህ ለሚለው ያለፉት ሁለት ጨዋታዎች ተመልክቼ ነበር። በተጨማሪም በባለፈው የውድድር ዓመት ምን ያህል ጥሩ እንደነበሩ እናውቃለን። ይህንን እስካሁን ባደረጉት ጨዋታ እንደተመለከትክ አስባለሁ። የጨዋታ ሀሳብ ለእይታ ጥሩ ነው እናም እነሱ በጣም ጥሩ እግር ኳስ ይጫወታሉ። ስለዚህ እዛ ውጤት ለማግኘት በጣም ጥሩ መሆን አለብን። ኤሪክ ቴን ሃግ የሰጡት ሙሉ አግላጫ ይህን ይመስላል። አንቶኒ እንግሊዛዊ ቢሆንም ኑሮ 100 ሚሊዮን ዩሮ the most underrated player ያስብለው ነበረ። ብራዚላዊ ስለሆነ ብቻ የእንግሊዝ ሚዲያዎች overrated በሚለው ወጥተውለታል። አያክስ ከዝውውሩ ምን ያህል ያገኛል? አስቡት፣ በፓውንድ ቢሆን 80 ሚት ይገባዋል። የአንቶኒ ዝውውር ሂሳብ በዩሮ ስለሆነ ነው 100 ሚሊዮን የገባው። የአንቶኒ የቀድሞ ክለብ ሳኦ ፓውሎ አንቶኒ ለአያክስ ሲሸጥ አንድ ውል አካቶ ነበረ። አያክስ አንቶኒ መልሶ የሚሸጥ ከሆነ ከተጫዋቹ ዝውውር 15% የሚሆነውን ከተጫዋቹ የሚገኝ ገንዘብ ለሳኦ ፖሎ ገቢ ይሆናል የሚል ውልም አካቶ ነበረ። ወኪሉ ከዝውውሩ ላይ የሚያገኘው ገንዘብ ስለ አያክስ እንደ ክለብ ተጠቃሚ መሆን ስለሚፈልግና ቢያንስ መስጠት ያለበት ሰጥቶ ጥሩ የዝውውር ሂሳብ ማግኘት ስለሚፈልግ ነው። የዝውውር ጉዳይ ውስብስብ ሆኖ ለቀናት የቆየው። ሲቀጥል ማንቸስተር ዩናይትድ ከነበረበት የውጤት ቀውስ አንጻር እንዲሁም ደግሞ በሻምፒዮንስ ሊግ ካለመሳተፋቸውም አንጻር ተገቢ የሆነ የዝውውር ሂሳብ ነው እላለሁ። በግሌም እግር ኳስ በሆነ መንገድ ካየው በግልጽ ነው ተጫዋቹ ከተጣለበት ተስፋ አንጻር። አይቮሪኮስታዊ አማካኝ አማድ ዲያሎ በውሰት የሻምፒዮንሺፑን ክለብ ሰንደርላንድ ለመቀላቀል ተቃርበዋል። በማንቸስተር ዩናይትድ እና በሰንደርላንድ መካከል የሚደረገው ድርድር ከስምምነት ለመድረስ የመጨረሻ ደረጃ ላይ ደረሰ ሲሆን ሁለቱ ክለቦች በአንድ ዓመት የውሰት ውል ነው እየተደራደሩ ያሉት። ፋብሪዚዮ ሮማኖ ስለ ማንቸስተር ይቀላቀላል እንደተባለ የሚገኘው ቪክተር ኦሲሜን እና ሰርጂዮ ዴስት ያወጣው መረጃ በማንቸስተር ዩናይትድ እና በቪክተር ኦሲሜን ዝውውር ምንም ነገር የለም። ቪክተር ኦሲሜን ወደ ዩናይትድ ስለመዘዋወሩ የሚናፈስ ወሬ ሁሌም ውሸት ነው። ለእንግሊዛዊ የቀኝ መስመር ተከላካይ አሮን ዋን ቢሳካ ማን ዩናይትድ የሚፈልጉት ምንም አይነት ጥያቄዎች ስለሌለ ይህ ተከላካይ በዩናይትድ እንደሚቆይ ይጠበቃል። ስለዚህ ሰርጂዮ ዴስት ወደ ኦልድትራፎርድ በመዘዋወሩ ላይ አሁን ላይ ምንም አይነት መሻሻል አልታየም። ኤልደርስ አልቫሬስ ወደ ቼልሲ። ቼልሲ የአያክሱን ኤልደርስ አልቫሬስ ለማስፈረም 50 ሚሊዮን ዩሮ አቅርቧል። ተጫዋቹን መልቀቅ ይፈልጋል። እናም የዝውውር መስኮቱ ዛሬ ከመዘጋቱ በፊት የሚፈጠረውን የሚታይ ይሆናል። ኤንደስ አልቫሬስ አያክስ ላይ የልቀቁኝ ጫና እያሳደረ ነው። በቼልሲ ቤት አሁን በአያክስ ከሚገኘው 4 እጥፍ ደሞዝ ቀርቦለታል። እንዲህ አይነት እድል ዳግም ላያገኝ እንደሚችልም ያምናል። በአረቦች የተያዘው ክለብ ሌላኛውን የቴሌማንስ ፈላጊ ሆነዋል። ኒውካስል ዩናይትድ የቴሌማንስ ፈላጊ ሆኗል። ነገር ግን ምንም አይነት ጥያቄ አላቀረበም። በሰኔ ወር እንደተዘገበው ቴሌማንስ እስከሚቀጥለው ክረምት ድረስ በሌስተር ሊቆይ እንደሚችልና ክለቡ በነጻ ክለብ እንዳይለቅ ኮንትራቱን ለማራዘም እንደሚጥር ተገልጿል።
አስቶን ቪላ ዳግላስ ሉዊስን አዲስ ኮንትራት አቅርበው በማሳመን በክለቡ እንደሚቆይ ተስፋ አድርገዋል። የሉዊስ ኮንትራት በሚቀጥለው ክረምት ያበቃል። እናም አርሰናል፣ ቼልሲ፣ አትሌቲኮ ማድሪድ ጨምሮ ሌሎች ክለቦች ዝውውሩ ከመጠናቀቁ በፊት ሁኔታውን እየተከታተሉ ነው። ዳግላስ ሉዊስ በዛሬው የዝውውር መዝጊያ ሰዓት በፊት የዝውውር ጥያቄ እንደሚቀርብለት ይጠበቃል። አስቶን ቪላ የዝውውር ጥያቄ የቀረበላቸው ዳግላስ ሉዊስን ለመሸጥ አያቅማሙም። ከ12 እስከ 15 ሚሊዮን ዩሮ ለመቀበልም ዝግጁ ናቸው። የማይካይሎ ሙድሪክ ዝውውር አይደረግም። የዩክሬናዊ የመስመር አጥቂ ሙድሪክ ዝውውሩን አንድ በአንድ ሲዘገብ የነበረውን ጋዜጣ አርሰናል ተጫዋቹን እንደሚያስፈርም 100% እርግጠኛ ነኝ ሲል ዘግቧል። በተጨማሪም ከአርሰናል ምንም አይነት ጥያቄ አልቀረበም። ካለፈው የውድድር ዘመን መጀመሪያ ጀምሮ ከ21 ዓመት በታች በፕሪሚየር ሊጉ ብዙ ጎል ያስቆጠሩ ተጫዋቾች 11 ቡካዮ ሳካ፣ 9 ጋብሪኤል ማርቲኔሊ። ካለፈው የውድድር ዘመን መጀመሪያ ጀምሮ ከ21 ዓመት በታች በፕሪሚየር ሊጉ ብዙ assist ያደረጉ ተጫዋቾች 1 ቡካዮ ሳካ፣ 9 እንዲሁም ገብርኤል ማርቲኔሊ 6። አምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ አርሰናል መሪነቱን ሲያጠናከር ሲቲም እንዲሁ ኖቲንግሃም ፎረስት ላይ ደርዘን ግማሽ ጎል ማስቆጠሩም አይዘነጋም። ማንቸስተር ሲቲ ኖቲንግሃምን 6-0 ባሸነፈበት ጨዋታ አጥቂው ሃላንድ በድጋሚ ሃትሪክ ሰርቷል። በ12 በ22 በ38ኛ ደቂቃ ላይ እንዲሁም ቀሪዎቹን ጎሎች ካንሴሎ በ50፣ አልቫሬስ በ66 እንዲሁም አልቫሬስ በ87 አስቆጥረዋል። በርንማውስ ከወልቭስ አቻ ተጠናቀዋል። የአርሰናልን ጎሎች ያስቆጠሩት ጄሱስ በ30፣ ማርቲኔሊ በ76 እንዲሁም አስቶን ቪላ ዳግላስ ሉዊስ በ74 በማስቆጠር አርሰናል 2-1 ማሸነፍ ችሏል። እንዲሁም በሌላኛው ጨዋታ የለንደኑ ክለብ ስፐርስ ዌስትሃምን ጋር ተጫውቶ 1-1 ተለያይተዋል። የዌስትሃምን ጎሎች ሱሼክ ሲያስቆጥር በ55ኛ ደቂቃ ላይ እንዲሁም ኬረር own goal በራሱ ግብ ላይ 34ኛ ደቂቃ ላይ ለቶተንሃም አስቆጥረዋል። ሊቨርፑል ኒውካስልን ባለቀ ሰዓትም ቢሆን ማሸነፍ ችሏል። የሊቨርፑልን ግቦች ያስቆጠሩት ፈርሚኒዮ በ61ኛ ደቂቃ ላይ እንዲሁም ካልቫው በ98ኛ ደቂቃ ላይ ያስቆጥረዋል። የኒውካስልን ጎል ያስቆጠረው አዲሱ ፈራሚ ኢሳቅ በ38ኛ ደቂቃ ላይ ነበረ። ጁቬንቱስ ድል ሲቀናው ናፖሊ ነጥብ ጥለዋል። በጣሊያን ሴሪያ አራተኛ ሳምንት ጨዋታ ጁቬንቱስ በሜዳ አሊያንዝ ስታዲየም ስፔዥያን አስተናግዶ ጨዋታውን 2-0 በሆነ ውጤት ማሸነፍ ችሏል። ለአረጊቷ ግቦች ልማደኛው ኮከብ ወጣት ዱሳን ቭላሆቪች በቅጣት ምትና በያዝነው የክረምት የዝውውር መስኮት ከማርሴ ውሰት ውል ቱሪን የደረሰው አርካዲ ሚሊክ አስቆጥረዋል። ቭላሆቪች በሳምንት መጨረሻ በተመሳሳይ ቅጣት ምት ሮማ ላይ ማስቆጠሩ አይዘነጋም። ይህንን ተከትሎ ጁቬንቱስ በ8 ነጥብ አራተኛ ደረጃ ላይ ሲቀመጡ ስፔዥያው በ4 ነጥብ 13ኛ ደረጃ ላይ ተቀምጠዋል። በሌላኛው የሴሪያ መርሃ ግብር ናፖሊ በሜዳው ሳንፖሎ ሌቼን አስተናግዶ ጨዋታውን 1 አቻ በሆነ ውጤት አጠናቀዋል። ለናፖሊ ኤልማስ ሲያስቆጠር ለሌቼ ኮምቦ አስቆጥረዋል። ኮሎምቦ ግብ ከማስቆጠሩ በፊት ፍጹም ቅጣት ምት አግኝቶ የነበረ ቢሆንም ሳይጠቀምበት ቀርተዋል። በዚህም መሰረት ናፖሊዎች ከጁቬንቱስ ጋር በተመሳሳይ 8 ነጥብ በጎል ክፍያ በመበለጥ ሶስተኛ ደረጃ ላይ ሲቀመጡ ሊቼዎች በበኩላቸው በ2 ነጥብ 15ኛ ደረጃ ላይ ተቀምጠዋል። ከአምስት ጨዋታ በኋላ በ2022/23 የፕሪሚየር ሊግ የውድድር ዘመን ሶስት ቡድኖች ብቻ አልተሸነፉም። አርሰናል፣ ማንሲቲ፣ ቶተንሃም። ፋቢዮ ካልቫው 20ኛ ልደቱን ባከበረ ማግስት በፕሪሚየር ሊግ ለሊቨርፑል የ90ኛ ደቂቃ የማሸነፍ ጎል ያስቆጠረ በእድሜ ትንሹ ተጫዋች ሆኗል። በኤፕሪል 2011 102ኛው ደቂቃ ላይ ዲርክ ካይት ከአርሰናል ጋር በነበረው ጨዋታ በኋላ የሊቨርፑል ባለቀ ሰዓት ከብዙ የጭማሪ ደቂቃዎች በኋላ የተቆጠረ የፕሪሚየር ሊግ ጎል ነው። በርናርዶ ሲልቫ ወደ ባርሴሎና እንደማይሄድ አስታውቋል። በማንቸስተር ሲቲ እቆያለሁ፣ ምንም አይነት ጥያቄ አላገኘውም። በማን ሲቲ እቆያለሁ፣ እዚህ ደስተኛ ነኝ፣ እናም ውሳኔ ተወስኗል ብለዋል። ኤርሊንግ ሃላንድ በፕሪሚየር ሊግ ታሪክ በመጀመሪያ አምስት ጨዋታዎች ዘጠኝ ግቦች በማስቆጠር የመጀመሪያው ተጫዋች ሆኗል። በሰኔ ወር የማንቸስተር ዩናይትድ ስራ አስኪያጅ ሪቻርድ አርኖልድ ከደጋፊዎች ጋር ባደረገው ስብሰባ ማንቸስተር ዩናይትድ ለዝውውሮች 200 ሚሊዮን ፓውንድ በጀት እንዳለውና ይህንን በጀት ተጫዋቹን ለማምጣት እንደሚጠቀምበት አሳውቆ የነበረ ሲሆን አሁን ላይ ማንቸስተር ዩናይትድ በዝውውር መስኮቱ ያወጣው ጠቅላላ ወጪ 201 ሚሊዮን ፓውንድ ደርሷል። ማንቸስተር ዩናይትድ በኤዲ ውድድር ከ10 ዓመታት የዝርክርክ ስራዎች በኋላ ላይ አሁን ቃሉን የሚጠብቅና ለደጋፊ እውነቱን የሚናገር ስራ አስኪያጅ አግኝተዋልም ተብሏል። የቪሊ ደጋፊዎች አቻ ከሆነ በኋላ ራምስዴል፣ ማርቲኔዝ እና ካንተ ይሻላል እያሉ ሲያሽቃብጡበት ነበር ተባለ። አርሰናል ወዲያው አንድ ደቂቃ ልዩነት ግብ ሲያገባ ራምስዴል ጆሮውን ይዞ ወደ እነሱ መዞሩም ተነግሯል።
ጋብሪኤል ጄሱስ ተቀይሮ ከወጣ በኋላ ልክ እንደ አሰልጣኝ ቆሞ እየጮኸ ለተጫዋች መመሪያ ሲሰጥ እናም ሲያበረታታ ነበር ተባለ። አርቴታ ስለ ኦዴጋርድ ጉዳት ይናገራል። እግሩ ላይ መጥፎ ምት አጋጥሞታል እናም አብጧል። እስካሁን ምን ያህል መጥፎ እንደሆነ አላወቅንም ብሏል። አርቴታ ስለ ዝውውሩ ይናገራል። ነገሮች ተለውጠዋል፣ ምክንያቱም ፓርቴና ኤሌኒ ተጎድተዋል። በገበያው ውስጥ አማራጮችን እየተመለከትን ነው፣ እናም ትክክለኛው አማራጭ መምጣቱን እንመለከታለን ብለዋል። አርቴታ ስለ ዝውውሮች በመሀል ሜዳ ቦታ ላይ የተጫዋች እጥረት አለብን። ክለቡ የሚችለውን ያህል ቡድን ለማሻሻል ከፍተኛ ድጋፍ አድርጓል። ትክክለኛው ተጫዋች ካለና እሱን ማስፈረም ከቻለን እንሞክራለን ብለዋል። አርቴታ ስለ ድሉ እኔ በውጤቱ እጅግ ደስተኛ ነኝ። በዚህ ሊግ እያንዳንዱን ጨዋታ ማሸነፍ ከባድ ነው። እኔ እንደማስበው በመጀመሪያ አጋማሽ ያሳየነው እንቅስቃሴ እስካሁን በሊጉ ካሳየናቸው እንቅስቃሴ ምናልባት ምርጡ ሊሆን ይችላል። 3፣ 4 ወይም 5 ጎሎች ማስቆጠር እንችል ነበር። ጨዋታውን በመጀመሪያ አጋማሽ አልገደልነውም ብለዋል። ክሎፕ ከጨዋታው በኋላ ይናገራል። የልደት ቀን ከሆነ ልጅ እንዴት ያለ ጎል ነው! በ98ኛ ደቂቃ ላይ ጎል አስቆጥረን ጥሩ ምላሽ አግኝተናል። በጣም ደስተኛ ነኝ፣ ግን ሌላ የምለው ነገር የለም። ይህ የፋቢኖ የመጀመሪያ ሳምንት ነው እና ይህ ሁለተኛው ጎሉ ነው። እሱ በጣም ጥሩ ልጅ ነው፣ እናም ለእኛ በጣም አስፈላጊ ነው። ይህንን ጨዋታ ለብዙ ዓመታት እናስታውሰዋለን። ጨዋታውን እንደምናሸንፍ ሁሉ ሰው ያሰበ አይመስለኝም፣ ነገር ግን በመጨረሻ እንደምንችል አሳይተናል ብለዋል። የርገን ክሎፕ በዳኛው ውሳኔ ላይ የመጀመሪያው 2 ደቂቃዎች ጊዜ እየገደሉብን ነበር፣ ዳኛውም ተመልክቶታል ብዬ አስባለሁ። እናም ተጨማሪ ደቂቃዎች ተጨምረው በጣም ጥሩ ውሳኔ ነበር ሲል ተናግሯል። ጀርዳን ሄንደርሰን በጅማቱ ላይ ጉዳት ደርሶበታል፣ ነገር ግን ነገ ጉዳቱ ይገመገማል ተብሏል። የርገን ክሎፕ ጉዳቱ ምን ያህል ከባድ እንደሆነ በሰፊው አያውቁም፣ ነገር ግን እሱ ተቀይሮ መውጣት በጣም ከባድ ነበረ። እሱ ተቀይሮ የወጣበት ለታክቲክ ለውጥ አልነበረም። ሊቨርፑል አዲስ ተጫዋች ለማስፈረም በገበያ ይቆያልም ተብሏል። ጄራርድ ስለ ደግላስ በሉዊስ ሁኔታ ላይ ምንም አይነት ቁጥጥር የለም። ጥሩ ተጫዋቻችንን የምናጣበት ሁኔታ ላይ አይደለንም። ነገር ግን በተመሳሳይ እሱ ኮንትራቱ ሊጠናቀቅ አንድ ዓመት ቀርቶታል። እናም የዝውውር መስኮቱ ከመዘጋቱ በፊት ሊለቅ ይችላልም ተብሏል። ትናንት የተደረጉ ጨዋታዎች የተቀሩትን ስነግራችሁ በጣሊያን ሴሪያ ኢምፖሊ ከሄላስ ቬሮና 1 አቻ፣ ሳምፕዶሪያ ከላዚዮ 1 አቻ፣ ኡዲኔዜ ከፊዮረንቲና በኡዲኔዜ 1-0 አሸናፊነት ተጠናቋል። በጀርመን ዲኤፍቢ ፖካል ጨዋታ ቪክቶር ኮለን በባየር ሙኒክ 5-0 ተሸንፈዋል። በፈረንሳይ ሊግ 1 አንገስ በሬምስ 4-2፣ ሊዮን 2-1 ኦዜሬን፣ ሞናኮ በትሮይስ 4-2፣ ሞንፔሌ 2-0 አጃኪዮን፣ ስትራስቡርግ 1 አቻ ከናንስ፣ ሌንስ 5-2 ሎረንት፣ ሊል በኒስ 2-1 ሲሸነፍ ማርሴይ 1-0 ክሌርሞንትን፣ ሬንስ 3-1 ብረስትን እንዲሁም ቱለስ በፒኤስጂ 3-0 ተሸንፈዋል። ዛሬ በአውሮፓ ታላላቅ ሊጎች የሚደረጉ ጨዋታዎች በእንግሊዝ ፕሪሚየር ሊግ 4 ሰዓት ላይ ሌስተር ሲቲ ከማንቸስተር ዩናይትድ ይጫወታሉ። በጣሊያን ሴሪያ 3:45 ላይ ሁለት ጨዋታዎች ሲደረጉ አታላንታ ከቶሪኖ እንዲሁም ቦሎኛ ከሳላንቲኒ ይጫወታሉ። ኔይማር ጁኒየር በአውሮፓ አምስቱ ታላላቅ ሊጎች በብዙ ጎሎች ላይ ተሳትፎ ያደረገ የመጀመሪያ ተጫዋች ነው። በ13 ጎሎች ላይ ተሳትፎ አድርጓል። በአምስት ጨዋታ 7 ጎል 6 assist በሁሉም ውድድሮች ለፒኤስጂ 9 ጎሎችና 6 assist ማድረግም ችሏል። ኤሪክ ቴንሃግ ስለ ክርስቲያኖ ሮናልዶ በማን ዩናይትድ ሊቆይ ነው። ከመጀመሪያውም ጀምሮ ከክርስቲያኖ ሮናልዶ ጋር እቅድ እንዳለን ተናግረናል። ግልጽ ነበርኩ። ከእሱ ጋር አንድ ላይ ነን። በእርግጥ በእሱ ደስተኞች ነን። እሱ እዚህ በመገኘቱ ደስተኛ ነው። እናም የዝውውር የውድድር ዘመኑ አብረን ስኬታማ ለማድረግ እንፈልጋለን ብለዋል። ጋብሪኤል ማርቲኔሊ ስለ ድሉ ይናገራል። በአጨዋወታችንና በውጤቱን በጣም ተደስተናል። እኔ እንደማስበው የዛሬው የቡድኑ መንፈስ አልሸነፍ ባይነትና ቆራጥነት ሙሉ የውድድር ዓመት አስጠብቀን መሄድ አለብን ሲል ተናግሯል። አርቴታ ስለ ራምስዴልና ኦዴጋርድ ይናገራል። አሮን አንድ ነገር እንደተሰማው ግልጽ ነበረ። በትክክል ምን እንደሆነ አላውቅም፣ ነገር ግን ጨዋታውን መጨረስ ችሏል። ይህንን ሁኔታ በቀጣዮቹ ቀናት የምንገመግም ይሆናል። ኦዴጋርድ ህመም ላይ ነበረ። ከማክጊን ጋር ከባድ ፈተና ከገጠመው በኋላ ትንሽ ህመም እንደነበረበትና ማወቅ ችያለሁ። ይህንን በቀጣይ ቀናት የምናይ ይሆናልን ብለዋል። ቼልሲዎች የሩዲገር ክፍተት ከሄደ በኋላ ገብቷቸዋል ሲል ኤኤስ ያወጣው መረጃ አመላክቷል። ቼልሲዎች በፕሪሚየር ሊግ ባለፉት አራት ጨዋታዎች 8 ጎል ሲቆጠርባቸው በተከላካይ መስመር ላይ ጥሩ እንቅስቃሴ አላሳዩም። ምንም እንኳን ለጀርመናዊ ተጫዋች መልቀቅ 190 ሚሊዮን ኢንቨስት ማድረጉም በመከላከል ላይ ትልቅ ባዶነት ፈጥሮባቸዋል። ካሪም ቤንዜማ ቢጎዳ ሪያል ማድሪድ በ season ትልቅ ችግር ይገጥመዋል ሲል ኤል ብራንቡ ዛሬ ጠዋት ላይ ያወጣው መረጃ ያመላክታል። ካሪም በውድድር ዓመቱ መጨረሻ በከፍተኛ ድካም ምክንያት ብቃቱን ያጣል። ስለሆነም ሪያል ማድሪድ በዚህ ዝውውር ምርጥ አጥቂ ባለመግዛት ትልቅ ስህተት ሰርቷልም ብለዋል።
ኤሲ ሚላን የአልቫሮ ኦድሪዞላን ሁኔታ እየተከታተለ ሲሆን ከፍሎሬንዝ ጉዳት በኋላ ይህንን ተጫዋች ሊያስፈርሙት እንደሚችሉ እያጤኑ ነው። የዝውውር ኤክስፐርቱ ፋብሪዚዮ ሮማኖ ይህን ዜና አረጋግጧል። ሜትላንድ ናይልስ ወደ ሳውዛምፕተን ሊያቀና ነው። የአርሰናሉ የቀኝ መስመር ተመላላሽ የሆነው ኤንሰል ሜትላንድ ናይልስ ይህንን የውድድር ዓመት በውሰት በሳውዛምፕተን ለማሳለፍ እንደተዘጋጀ የፋብሪዚዮ ሮማኖ መረጃ ያመላክታል። የ25 ዓመቱ ወጣት ከአርሰናል እስከ 2024 ድረስ የሚቆይ ኮንትራት እንደሚፈረም የሚጠበቅ ሲሆን ሳውዛምፕተን ደግሞ የውሰት ውሉ ላይ የመግዛት አማራጭ እንደሚኖራቸው ይጠበቃል። ናይልስ የባለፈው የውድድር ዓመት ግማሹን በሮም እንዳሳለፈ የሚታወቅ ሲሆን በዚያ ጊዜም በሁሉም ውድድሮች 12 ጨዋታዎች ላይ ተሰልፎ መጫወት ችሎ ነበረ። ጥር ላይ ወደ ሮም ከማቅናቱ በፊት በዚህ ውድድር ዓመት ለአርሰናል 11 ጨዋታዎች ከማድረጉም ችሎ ነበረ። ነገር ግን በያዝነው ውድድር ዓመት በአርሰናል የጨዋታ ስብስብ ውስጥ እንኳን መካተት አልቻለም። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።